ከሚያጋባ፣ ወደኋላ ከሚያስቀር፣ ከሚጨነቁር ነገር ጌታ እያወጣ መንፈሳዊ ሐሴቶች የሚበዙልን፣ ጸሎት የሚበዙልን፣ ዝማሬ የሚበዙልን፣ ለጌታ ቅኔ የሚበዙልን፣ ሃሌሉያ። አሉሽ አሉሽ ሳይሆን፣ የሆነ ምናምን ሳይሆን ጌታንና የጌታ የሆነውን ነገር የምናበዛበት ጊዜ ጌታ ያደርግልን። ዘመኑን የምናቅ፣ የምንመረምር፣ የምናስተውል፣ በመንፈስ የምንሞላ፣ መንፈሳዊ ቅኔ ለብቻችን በህብረት የሚወ ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የዚህ ቻናል ተመልካቾች፣ ቤተሰቦች፣ ቅዱሳን፣ የጌታ ጸጋና ሰላም ለሁላችሁም በያላችሁበት ይሁን እላለሁ። ጌታ አብዝቶ ከእናንተ ጋር ይሁን። ጸጋውም መንፈሱም ሰላሙ አብሯችሁ። ሀሳብ በሉቃስ ወንጌል ምዕራፍ 18 ያለ ክፍል ነው። በዚህ week፣ በዚህ ሳምንት በጣም ልቤን ይዞት የነበረው ጸሎት ነው። ሳይታክቱ መጸለይ፣ ተግቶ መጸለይ። በተለይ በዚህ በዘመን መጨረሻ ብዙ የምንጠነቀቅባቸው ነገሮች አሉ። ከድሎት፣ ምቾቱ ከበዛ ኑሮ መጠንቀቅ አለብን። ከጭንቀት መጠንቀቅ አለብን። ካላስፈላጊ የሆነ ጭንቀት፣ ካላስፈላጊ የሆነ የልብ መዛል፣ የተለያዩ ልባችንን የሚይዙ ምድራዊ ከሆኑ ነገሮች መጠበቅ አለብን። ነገር ግን ለመጠበቅና ለመጠንቀቅ መንፈሳዊ የሆነ ጉልበት፣ መንፈሳዊ የሆነ አቅም ያስፈልገናል። ያንን መንፈሳዊ የሆነ አቅምና ጉልበት የምናገኘው ደግሞ በመንፈስ ቅዱስ ነው። መንፈስ ቅዱስን ደግሞ ልንገናኝበት የምንችለው ስፍራ በጸሎት ነው። ጸሎት መንፈስ ቅዱስ በእኛ ላይ እንዲሰራ ground የሚሰጠው ነገር ነው። ጸሎት መንፈስ ቅዱስ በእኛ ውስጥ ያለው መንፈስ ቅዱስ እኛነታችንን እንዲያጥለቀልቀው፣ በመንፈስ እንድንጠመቅ፣ የእኛ ባህሪ፣ የእኛ ውሳኔ፣ የእኛ ሀሳብ፣ የእኛ ማንኛውም ነገር እንደ መንፈስ ሀሳብ እንዲሆን የሚያደርገው ነገር ነው። በመንፈስ እንድንመላለስ፣ በመንፈስ መውጣት መግባት እንድንችል፣ ጌታን እንኳን መጠበቅ እንድንችል የሚያደርገን በመንፈስ በመሞላት ውስጥ ነው። እና ጸሎት ተግቶ መጸለይ፣ ይሄ ተራ የሆነ ጸሎት ሳይሆን ይሄ የጸሎት መንፈስ እንዲገባብን ነው የዛሬው ሀሳብ። ሳይታክቱ መጸለይ ምን ማለት ነው? ወይም ደግሞ ሳይታክቱ ስለመጸለይ ወይም የጸሎት መንፈስ እንዲገባብን፣ የጸሎት ህይወታችንን ጌታ revive እንዲያደርግ፣ እንዲያድሰው፣ በቀን ውስጥ 2 ሰዓት ጸለይን፣ 1 ሰዓት ጸለይን፣ 30 ደቂቃ ጸለይን የሚለው ሳይሆን ዝም ብሎ ደስ እያለን መጸለይ፣ ከጌታ ጋር መቆየት፣ የጌታን ሀሳብ ከሰማይ ያለውን ወደ ምድር የምናወርድበትን ጸሎት፣ የውጊያ የሆነ ጸሎት፣ የመናጠቅ የሆነ ጸሎት፣ ጌታን የሚያቻኩል ጸሎት፣ ለቅዱሳን ተጋድሎ ያለው ጸሎት፣ ራሳችንን የሚያስመልጥ ጸሎት፣ fight ያለው ጸሎት፣ እንደዛ ነው። በቃ ሳይታክቱ ተግቶ መጸለይ። እንደው ጌታም የሚነግረን ምሳሌ አለ። ለጥቂት ጊዜ ተግቶ መጸለይ አቃታችሁ ይላልና ይሄ ነገር ውስጤ ላይ ገብቷል። ማለት በቃ ይሄ በትጋት መጸለይ እና ይህን ነገር እንደውም ላስተምረው የሚገባ አይደለም፣ ዝም ብዬ መጸለይ ነው ያለብኝ ብዬ ነው ሰሞኑን የቆየሁት ማለት ነው። እና ጌታ ይህንን መንፈስ ውስጣችን ይጨምረው፣ ለጸሎት ያንድደን፣ እንደገና በፊቱ የምንደፋ፣ የምንንበረከክ፣ ጌታን የምንፈልግ፣ በጸሎት ፊቱን የምንፈልግ፣ ሃሌሉያ፣ የእሱን ኃይል የምንፈልግ። የእሱ ኃይል ከሌለን ይህንን የዓለም ተጽዕኖ ማለፍ አንችልም። ይህንን ያስተዋልኩት ሰው ብቻ ሆነን ነው የምንቀረው። ማለት ክርስትና በጣም ከባድ ነው የሚባለው የሚሞክር ከሆነ ነው። ክርስትና ደግሞ ቀላል ነው የሚባለው እኛ የምናደርገው ሳይሆን መንፈስ ቅዱስ በእኛ ውስጥ የሚኖረው ኑሮ ስለሆነ ነው። ጌታ ኢየሱስ፣ ጌታ ኢየሱስ። ስለዚህ መንፈስ ባገዘን በረዳን መጠን ይህንን መንፈስ የምንሞላ፣ ground የምንሰጠው። በነገራችን ላይ ይሄ መንፈስ እኛ ውስጥ አለ። ነገር ግን አጥለቅልቆ ማለት በመንፈስ ስንጠመቅ፣ በመንፈስ ኃይል ቁጥጥር ውስጥ ስንሆን፣ አይምሯችንን ሁሉ ነገራችንን ሲቆጣጠረው የሚኖር life style ነው እና ለዛ ጸሎት በጣም crucial ስለሆነ ነው ለማካፈል የፈለግኩት። ተግታ የለመነች መበለት ምሳሌነት ነው ጌታ የሚሰጠው። ደቀ መዛሙርቱ፣ በጌታ ስም አነባለሁ፣ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበር። በዚያችን ከተማ የምትኖር አንዲት መበለት ነበረች። እርሷ ከባላጋራዬ ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህቺ መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ታሰለቸኛለች። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔርስ ቀንና ሌሊት ወደ እርሱ ለሚጮኹ ምርጦቹ አይፈርድላቸውምን? ከመጠን በላይ ችላ ይላችኋልን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆንን? ይላልና። ኦ ጌታ ኢየሱስ እንጸልያለን። ጌታ ሆይ ሳንታክት እንድንጸልይ የሚል ምሳሌ ለደቀ መዛሙርት እንደነገርካቸው የዚህን የቃልህን ፍቺ እንድታበራልን አቤቱ ጌታ ሆይ ሳንታክት መጸለይ እንድንችል መንፈሳዊ አቅሞቻችን እንድታበረታ የጸሎት ሕይወታችን እንድታበረታ ሳንታክት ጌታ ሆይ ምንም ሳይደክመን ወደ አንተ መምጣት ፊትህን መፈለግ ዕለት ዕለት በመንፈስ መሞላት በመንፈስህ ኃይል መታጠቅ እንዲሆንልን ጌታ ሆይ እኔ እመጣለሁ። በኢየሱስ ስም በኢየሱስ ስም በኢየሱስ ስም። አቤቱ ልክ እንደዚህ አመፀኛ ዳኛ ፍረድልኝ እንዳለችው ወደ እኔ ለሚጮት ለምርጦቹ እግዚአብሔር ወደ እሱ ለሚጮት ለምርጦቹ አይፈርድላቸውምን? የምትፈርድ ምርጦችህን የምታስብ ሃሌሉያ ሃሌሉያ። አቤቱ ጸሎትን አስተምረን፣ የጸሎት ህይወታችንን revive አድርገው እንደገና አድሰው፣ መሰዊያችን የታደሰ ይሁን። በዚህ በዘመን መጨረሻ ጌታ ሆይ ዓለምን ጥሰን መውጣት የምንችልበት፣ ከዓለም በተቃራኒ መቆም የምንችልበት፣ ጌታ ሆይ ዓለምን ወደኋላችን ትተን መስቀሉን ወደፊታችን የምናደርግበትን ኃይል በጸሎት ስለምናገኝ የጸሎት ህይወታችን እንድትጎበኘው ጌታ ሆይ አቤቱ በማንኛውም ሁኔታ በማንኛውም ጊዜ ተግቶ በመጸለይ ወደ አንተ መምጣት እንድንችል የጸሎት personal የሆነ የጸሎት ህይወታችን እንድትጎበኘው፣ በጋራ የሆነ የጸሎት ህይወታችን እንድትጎበኘው ጌታ ሆይ መንፈሳዊ የሆነ asset ኦችን ጌታ ሆይ እንድታበዛልን እይታችን መንፈሳዊ እንዲሆን አቤቱ ሳንታክት ወደ አንተ መምጣት ጌታ ሆይ ነገሮች ሳያሰለቹን ጌታ ሆይ እንቆቅልሾቻችን ሳይከብዱብን ጥያቄዎቻችን ሳይከብዱብን ቀሎን ወደ አንተ መምጣት እንድንችል የውስጥ ሰውነታችን እንድታጠነክር በመንፈስህ በኃይል እንድታጠነክር የምንጸልይበትን ጸጋ እንድትጨምርልን አቤቱ ጌታ ሆይ የምናጥንበትን ጸጋ እንድትጨምርልን ጥበብና ማስተዋልን እንድትሰጠን ጌታ ሆይ እኔ ጸልያለሁ። አቤቱ ጉልበታቸው በብዙ ምክንያት የላላ ወንድሞችና ቅዱሳን እህቶችን ጌታ ሆይ እንድታስብ እንደገና መሰዊያን እንድታድስ እንደገና ከአንተ ጋር ያለንን ህብረት እንድታድስ በጌታ በኢየሱስ እንጸልያለሁ። አሜን አሜን አሜን። እንግዲህ እዚህ ጋር ሳይታክቱ ስለመጸለይ ነው ምሳሌ የሚናገረው። በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበር ይላልና አመፀኛ ዳኛ ይለዋልና እንግዲህ ስለ ማታከቷ ስለ ጭቅጨቃዋ ለእሷ እፈርድላታለሁ፣ ካልሆነ ግን እየመጣች ታሰለቸኛለች ይላልና ጌታ ይህ እንኳን ከፈረደ የሰማዩ አባትማ እንዴት ለምርጦቹ አይፈርድም የሚል ነው እና ብዙ አልልም ዛሬ። በእርግጥ ግን ምንድነው ዋናው ሀሳብ ምንድነው? ጌታ መፈለግ ሳይታክቱ በተለይ ጸሎት፣ በቃ ጸሎት በጣም crucial ሆኗል። በመንፈስ ለመሞላት በመንፈስ ለመታጠቅ የጌታን ኃይል ለመልበስ በኢየሩሳሌም ቆዩ ነው ያላቸዋል። እነ ሳኦልና እነ በርናባስ ደግሞ ለጠሯቸው ስራ ለዩልኝ የተባሉት በሐዋርያ ስራ ምዕራፍ 13 ለምንድን ነው? ጌታን ሲያመልኩና ሲጦሙ ሳለ ነው። ሃሌሉያ። እነዚህ ማምለክ፣ መጸለይ፣ መጦም እነዚህ መንፈሳዊ የሆኑ አሴቶችን ጌታ በዚህ በዘመን መጨረሻ ያብዛልን። ከመነካከስ፣ ከሐሜት፣ ከሆነ ነገር ግራ ከሚያጋባ ወደኋላ ከሚያስቀር ከሚጨነቁር ነገር ጌታ እያወጣ መንፈሳዊ አሴቶች የሚበዙልን፣ ጸሎት የሚበዙልን፣ ዝማሬ የሚበዙልን፣ ለጌታ ቅኔ የሚበዙልን። ሃሌሉያ። አሉሽ አሉሽ ሳይሆን የሆነ ምናምን ሳይሆን ጌታንና የጌታ የሆነውን ነገር የምናበዛበት ጊዜ ጌታ ያደርግልን። ዘመኑን የምናቅ፣ የምንመረምር፣ የምናስተውል፣ በመንፈስ የምንሞላ መንፈሳዊ ቅኔ ለብቻችን በህብረት የሚወጣን ጌታ ያደርግልን እላለሁ። በቃ ይሄ ነው የዛሬው ሐሳቤ። የጌታ ጸጋ ሰላም ከሁላችሁ ጋር ይሁን።